በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አይነ ጥላ ክፍል 32። አይነ ጥላ ሌሎችም መናፍስቶች በሐኪሞችና በሕክምና ላይ የሚያሰሩት ስህተት፣ የላብራቶሪ ውጤት መዛባት፣ የሌለብንን በሽታ መናገር፣ ከህመማችን ጋር የማይዛመድ መድኃኒት መስጠት፣ በዚህም እስከ ሞት መድረስ፣ የሕክምና መሳሪያዎች ስህተት፣ ለተሳሳተም ሕክምና ሞት መዳረግ፣ የሐኪሞች ጠባይ መቀያየር፣ ቸልተኝነት፣ ግዴለሽነት። በውስጣችንና በሐኪሞች ላይ ያለው መንፈስ በሌለብን በሽታ አካላችንን ሊጎዳ ሊያስቀድደን ይችላል። ልንታከም የምንሄደው ሰዎች ጋር እንጂ የበቁ ፍጹማን ጋር አይደለም። ስለዚህ አጋንንት ለከፍተኛ ጥቃት ሊዳርገን ይችላል። የትምህርታችን ተከታታዮች በክፍል 31 አይነ ጥላ ከልጅነት እስከ እውቀት ላፊ ፈሪ በማድረግ ስንት ነገራችንን እንደሚያሳጣንና እንደሚያበላሽብን በሰፊው አይተናል። በዚህ ክፍል ደግሞ በሐኪሞች በሕክምና መሳሪያ ላይ በማደር ለሞትና ለከፋ ችግር እንደሚዳርገን እናያለን። የዚህ ትምህርት ዋና ዓላማ ሐኪሞችንና የሕክምና መሳሪያዎችን አሌ የማይባል ጥቅምና ውለታን ለማጠልሸት ሳይሆን የአጋንንትን ስውር ጣልቃ ገብነትና የሚያመጡብንን ጉዳት ለማሳየት ነው። የሐኪምና የሕክምና መሳሪያዎች ጥቅም ምንም አያጠያይቅም። ሕክምና በመንፈሳዊ ዓለም የሚተች ሳይሆን የሚመከር አገልግሎት ነው። ቅዱስ ሉቃስም በዘመኑ ጥሩና የተመሰከረለት የተወደደ ስጋዊ ሐኪም ወይም ዶክተር ነበር። ለዚህም ነው ቅዱስ ጳውሎስ የተወደደው ባለመድኃኒቱ ሉቃስ በማለት የገለጸው ቆላስያስ ምዕራፍ 4 ቁጥር 14። ጌታችን ወደዚህ ምድር በሥጋ በመጣበት ወቅት ለቅዱስ ሉቃስ ሐዋርያዊ ጥሪ ቀርቦለት ከሥጋ ሐኪምነት ወደ ነፍስ ሐኪምነት ተለወጠ። ጌታችን ቅዱስ ሉቃስን የሙያ ሳይሆን የመደብ ለውጥ እንዲያደርግ አደረገው። ስለዚህ ሕክምና ከጥንት ጀምሮ መሰረቱ ምንጩ ከመንፈሳዊ ነው። በተለይም በአሁን ሰዓት የሕክምና ስህተቶች እየበዙ የሰውን ውድ ሕይወት ወደ ሞት እየወሰዱት ነው። ለዚህ ምክንያት ብዙዎች የሚስማሙበት የእውቀት የብቃትና የልምድ ማነስ እንደ አንድ ምክንያት ያስቀምጣሉ። ይሄ ሁላችንንም ያስማማናል። ግን ከነዚህ ጀርባ ያለው የአጋንንትን ስውር ደባ ስላላየን የሕይወትን ዋጋ በሞት እየከፈልን እንኖራለን። ወዳጆቼ፣ አንድ ሰው አሞት ሐኪም ጋር ሲሄድ የሚሄደው ሰው ጋር እንጂ የበቃ አባት ጋር አይደለም። ስለዚህ ብዙ ስህተቶች ይፈጠራሉ። በተለይ እኛ ላይ ያለው እርኩስ መንፈስ እኛን ለማስጎዳት ብሎም ለሞት አሳልፎ ለመስጠት የትኛውንም የተንኮል ጉድጓድ ይቆፍራል። በተለይ እንደ አይነ ጥላና የዛር መንፈሶች ለከፋ ችግር ሊዳርጉን ይችላሉ። አጋንንት በሕክምና እንዳይድኑ በተለይ መርፌ መወጋት ትንሹ ሞት የሚመስላቸው ህመማቸውን ለሐኪም መናገር የሚያዳግታቸው ሰዎች አሉ። አንዳንዱ ያመመውን ትቶ ያላመመውን የሚናገር አለ። እነዚህ ሁሉ በውስጣችን ያሉት ቅዱስ ያልሆኑ የመናፍስት ተጽዕኖ ውጤቶች ናቸው። አይነ ጥላ፣ ዛርና ሌሎች መናፍስቶች አንድ ታማሚን በሁለት መልኩ ሊጎዱ ይችላሉ። አንደኛው የሕክምናው ባለሙያ ላይ ሆኖ ሲሆን፣ ሁለተኛው እኛው ላይ ሆኖ ይጎዱናል። ለምሳሌ አሟችሁ ሆስፒታል ትሄዳላችሁ። ብዙ ገንዘብ አውጥታችሁ ብዙ ምርመራ ታደርጋላችሁ። በመጨረሻም እናንተ የሚያማችሁ ሌላ፣ የላቦራቶሪ ውጤቱና የሐኪሙ ድምዳሜ ሌላ ይሆናል። አሟችሁ የመጣችሁበትን ህመማችሁን ትታችሁ ሌላ በሽታ ሸምታችሁ ልትመጡ ትችላላችሁ። አጋንንት የሕክምና ባለሙያ ላይ ሲያድር ሐኪሙን ከፍተኛ የሆነ የስልቹነት፣ ታካሚውንም ያለመታገስ፣ የመነጫነጭ፣ የግዴለሽነት ጠባይ ያሳያል። እንዲሁም ታማችሁ ሐኪም ቤት ትሄዱና ከብዙ አልፊ ምርመራ በኋላ የህመማችሁ መንስኤ በ CT scan ወይም ደግሞ በ MRI ይታይ ትባላላችሁ፣ ትታያላችሁ። በውጤቱ መሰረት ጆሮ ጭው፣ ልብ ክው የሚያደርግ በሽታ ይነገራችኋል። በአፋጣኝ ኦፕራሲዮን እንድትሆኑ ይነገራችኋል። እናንተም በድንጋጤ ኦፕራሲዮኑን ትከውናላችሁ። በመጨረሻም ያልታመመው አካላችሁ ይነካና ለሌላ በሽታ ትዳረጋላችሁ። ይህ የሚሆነው በእኛ ውስጥ ያለው የእኛን ጉዳት የሚፈልገው መንፈስ ለሐኪሙ ወይም ለመርማሪው የተሳሳተ መረጃ በመስጠት የሌለባችሁን በሽታ አለ በማስባል ለመጉዳት የሚጠቀምበት ስልቱ ነው። ልብ ልንለው የሚገባ የሕክምና መሳሪያዎች በእግዚአብሔር መለኮታዊ እጅ ሳይሆን በሰው እጅ የተሰሩ ናቸው። ስለዚህ ፍጹም አይደሉም፣ ይስታሉ። ተወዳጆች ሆይ፣ በላብራቶሪ የሚሰሩት የሚያክሙት መላእክቶች ሳይሆኑ ሰዎች ናቸው።
ሰዎች ናቸው።
እኛ ላይ አሊያም እነሱ ላይ ያለው መንፈስ በሕይወታችን ላይ ከፍተኛ ስህተት በማሰራት ጥቃት ሊያደርስብን ይችላል። በተለይ አይነ ጥላና የዛር መንፈስ ካለባቸውና ካለብን ሕክምናችንና የሕክምና ውጤታችን አይገናኝም። አጋንንት ረቂቅና ተንኮለኛ ስለሆነ እኛን ለመጉዳት የላቦራቶሪ ውጤታችንን በማዛባት፣ ያለ ህመማችን የተሳሳተ መድኃኒት በማሰጠት፣ በሐኪሙ ላይ ሆኖ ከቀዶ ጥገና እስከ ሞት ጎዳና የሚያደርስ የማይሰራ ስህተት በማሰራት ሊጎዳን ይችላል። አይነ ጥላ በተለይ ዛርና የቁራኛ መንፈስ በሰዎች ላይ ደዌ በሽታ ሆኖ ስለሚያድሩ በሕክምናው ስም የወጣለትን አንዱን ብቻ ሳይሆን ሁለት ሶስት በሽታውን ተመስለው ሊቀመጡበት ይችላሉ። ዛርና የቁራኛ መንፈስ ልብ ላይ በመቀመጥ በልብ ድካም፣ ኩላሊት ላይ በመቀመጥ የኩላሊት ህመም በመምሰል፣ አእምሮ ላይ በመቀመጥ የጭንቀት መንፈስ በመምሰል፣ ወገብ ላይ በመቀመጥ የወገብ ህመም በመምሰል፣ አጥንት ላይ በመቀመጥ ቁርጥማት በመምሰል፣ ጡት ላይ በመቀመጥ የጡት ካንሰር በመምሰል፣ ስጋችን ላይ በማደር በውጋትና በተለያየ ህመም በመመሰል ይዋጉናል። ይህ ብቻ አይደለም፣ መላ አካላችን ላይ በማደር በማናውቀው ህመም ይመሰላሉ። እኛም መፍትሄ እናገኛለን በማለት አጋንንታዊ ህመሞቻችን ስጋዊ ህመም መስሎን ገንዘብ አውጥተን ጊዜ አጥፍተን ሐኪም ቤት በመሄድ የባሰ አዲስ ህመም ሸምተን ልንመለስ እንችላለን። እስቲ ልብ በሉ፣ ለእናንተ የሚታወቃችሁ ሰላምና ጤና የነሳችሁ ህመም ኖሮባችሁ ለመታከም ሐኪም ቤት ስትሄዱ ሐኪሙ ህመማችሁን ላይረዳችሁ፣ የላቦራቶሪ የምርመራ ውጤት የህመማችሁ ምክንያት ላያውቅላችሁ ይችላል። ይህ የሚሆነው ብዙ ጊዜ በመናፍስት የሚመጡ ደዌያትና ህመሞች በሕክምናው ጥበብና በዘመናዊ መሳሪያ ስለማይታወቁ ነው። ዛሬ የሕክምናው ዓለም እንኳን የመናፍስት በሽታን ቀርቶ የስጋ በሽታ እየተሰወረበት አንዳንዱን በግምት እየሰራ ነው። ከላይ እንዳልነው ሐኪሞች ሰዎች እንጂ የበቁ ፍጹማኖች ስላልሆኑ በተለይ ከቤተሰባቸው ሲወርድ ሲዋረድ የመጣ የዛር መንፈስና አይነ ጥላ ካለ እውቀታቸውን እየሰወረባቸው በፍጹም የማይሰራ ስህተት እያሰራቸው ታካሚያቸውን ሊያስጎዳቸውና በእነሱ ስህተት ሰው በእጃቸው ላይ ሊሞትባቸው ይችላል። የብዙ ሐኪሞች ችግር እንደ ጎበዝ አናጺ አስሬ መትረው አንዴ አይቆርጡም። አንዴ መትረው ነው አንዴ የሚቆርጡት። የታካሚን የህመም ስሜት፣ የህመም ምክንያትና መንስኤ ከማጤን ይህ ነው ብሎ መወሰን ይቀላቸዋል። በዚህ መሃል በእኛ ላይና በእነሱ ላይ ያለው መንፈስ አስተዋጽኦ ከፍተኛ ነው የሚሆነው። ዛሬ ዛሬ ብዙ ሰዎች በላቦራቶሪ የተሳሳተ ውጤት፣ በሐኪምና በሕክምና መሳሪያ ስህተት ስንቱ የሌለበትን በሽታ ሸምቷል፣ ስንቱ አካሉን አጥቷል፣ ስንቱ ሞቷል። ይህ የሚሆነው የሕክምና ባለሙያዎችም ሲያክሙ ጥበቡን የሰጣቸውን ፈጣሪ በጸሎት አመስግነው እንዲረዳቸው ጸልየው ስለማያክሙ የአንዳንዶች ከጥቅማቸውም ጥፋታቸውም በዝቷል። የሚደንቀው ደግሞ ኦፕራሲዮን የሚያስደርግ በሽታ ከተገኘብንማ አጋንንቱ እኛን ለማስቀደድ ሐኪሞቹም እኛን ለመቅደድ ያላቸው ችኮላ ይገርማል። ፋታ የማይሰጥ ሐሳብ የማያስለውጥ ጥድፊያ ውስጥ ይከተናል። ሕክምና ማለት ስጋዊ ሀብተ ፈውስ ማለት ነው። በአግባቡ በስርዓት ከጸሎት ጋር ከተጠቀሙበት እግዚአብሔር በእጃቸው ብዙ ሰዎች ይፈውሳል። አጋንንት በሕክምናው ስጋዊ ጥበብ ውስጥ በመግባት ሲመረምረን ወገቡን ያመመውን ዲስክ መንሸራተት፣ ኩላሊቱን ያመመውን fail አድርጓል ብሎ የመኖር ተስፋውን በማስቆረጥ ትንሽ ህመም ያለበትን በተለይ በቡዳ የተበላ አይን ህመም ስለሚኖረው በምርመራ ከፍተኛ ችግር እንዳለበት በማስመሰል አይናማ አይንን በማስቀደድ እና በማጥፋት ያልተጎዳውን የውስጥ አካል አጋንንቱ መሳሪያ ላይ በመቀመጥ በቢላዋ እንዲቆረጥ በማድረግ የብዙ ሰዎች ሕይወት መልሰው የማያገኙትን ጤና አሳጥቷቸዋል። ወዳጆቼ፣ አንድ ህመም አሟችሁ ሶስት ሐኪም ጋር ብትሄዱ ሶስት ነገር ትሰማላችሁ። ምናልባትም የህመማችሁን መንስኤ ላታውቁት ትችላላችሁ። በእነዚህ ውጣ ውረድ ውስጥ መናፍስቶች ሱታፊያቸው ከፍተኛ ነው። አንዳንዴ ሐኪም ጋር ስትሄዱ ሐኪሙ ገና ሲያያችሁ ልታስጠሉትና በአግባቡ ላያናግራችሁ ወይም ሊያመናጭቃችሁ ይችላል። ለዚህም በሕክምናው ሙያ የሥነ ምግባር ጉድለት ተደርጎ ቢታሰብም ቅሉ እኛ ላይ ወይም እሱ ላይ ያለው መንፈስ ከኛ ጋር ሲጣረስ የሚያሳየው ምልክት ነው። የሚገርመው ደግሞ ብዙዎች አሟቸው በሽታችሁ ይህ ነው፣ ስለዚህ ኦፕራሲዮን መሆን አለባችሁ ሲባሉ ምናልባት በጸበል በቀላሉ የሚድኑትን በሽታ በድንጋጤ ቸኩለው ይቀደዳሉ። እኛ ኦርቶዶክሶችም በዓለም ላይ ላሉት በሽታዎች ሁሉ ፍቱን መድኃኒት ስላለን ለመቀደድ ከመቸኮል ቆም ብሎ ማሰብ ተገቢ ነው። ምክንያቱም ዛሬ ዓለም በደረሰበት የሕክምና ጥበብ መድኃኒት የላቸውም የተባሉት፣ በፍጹም አይድኑም የተባሉት በሽታዎች በጸበሉ፣ በእምነቱ፣ በቅባ ቅዱሱ፣ በጸሎቱ፣ በቅዱስ ቁርባኑ ስለሚድኑ በመጀመሪያ በቤተ ክርስቲያን ያሉትን መፍትሄዎች እንጠቀምባቸው። ስለዚህ የሥጋ ሕመም ይዟችሁ ሐኪም ቤትና ሐኪም ጋር ስትሄዱ በውስጣችንና በውጭ ያለው ክፉ መንፈስ እንዳያስጎዳን እግዚአብሔርም ከሐኪሙና ከመድኃኒቱ ጋር እንዲሆን እንዲያገናኘን መጸለይ አለብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።